ስምህን ራስህ ንገረን፣ እኔ ስምህን አልጠይቅም።
ብትጠይቂኝም ችግር የለውም፣ አውቀዋለሁ። ስሜ ንጉሴ ደም ይባላለሁ።
በላይነሽ ደርበው ይባላል።
ቅናው ተሾመ እባላለሁ።
ሄርሜላ አለማየሁ።
አክሊሉ ዮሐንስ እባላለሁ።
ትሬድ አፕን ከተቀላቀልክ ምን ያህል ጊዜ ሆነ?
ትሬድ አፕን ከተቀላቀልኩ 11 ወር ሆነ።
7 ወራት።
አንድ አመት።
አሁን ስምንተኛ ወሬ ነው።
1 አመት ከ2 ወር ሆኖኛል።
ትሬድ አፕ ውስጥ የስራ ድርሻሽ ምንድን ነው?
ትሬድ አፕ ውስጥ የስራ ድርሻ export officer ነኝ።
የ social media manager፣
Export manager ነው።
የ export documentation officer ነኝ።
የትሬድ አፕ import sales manager ነኝ።
ትሬድ አፕ ውስጥ ያለ የስራ experience እንዴት ነው?
በዋናነት አገኘሁ ብዬ የማስበው የ social media platform ኦችን ለ marketing መጠቀም ላይ more focus አድርጌ እየሰራው ስለሆነ እሱ ላይ ጥሩ experience አግኝቻለሁ።
ትሬድ አፕ ስሰራ ያለኝ experience በጣም ደስ የሚል experience ነው ያለው። ከሌላ ቦታ ነው የመጣሁት ወደዚህ company join ሳደርግ እዛ ጋር የተወሰኑ ነገሮችን አይቻለሁ። More ግን እዚህ ድርጅት ስመጣ marketing የሚለውን በደንብ detail እንዲገባኝ አድርጓል።
በጣም ደስ የሚልና ጥሩ ነገር አግኝቼበታለሁ። ከዚህ በፊት ሌላ ድርጅት ውስጥ ነበር። እዚህ ግን ለየት ያለ ነገር አግኝቼበታለሁ። ስለ ገበያ ጥሩ እውቀት አግኝቼበታለሁ።
Yeah፣ ብዙ አለው። Actually more በደንብ ስለ import ና export እንዳውቅ አግዞኛል። More በደንብ ስራውን እየወደድኩት እንድመጣና more በደንብ አውቄ አሁን actively በደንብ at least more understanding አለኝ፣ ስራውን እንዴት መስራት እንዳለብኝ እንዳውቅ አድርጎኛል። ትሬድ አፕ ያለው የ customer service እንዴት ነው ባንቺ እይታ?
ትሬድ አፕ ላይ ያለው customer service በጣም አሪፍ ነው። ብዙ ጀማሪ exporter ኦች importer ኦች ይመጣል። እነሱ ላይ ያለው ለሚጠይቁት ጥያቄ ትሬድ አፕ የሚሰጣቸው ቀና የሆነ እንትን አለ። ለምሳሌ experience ይሆናል፣ እንዴት መስራት እንዳለባቸውም አንዳንድ መስመሮችን ያሳያል እና ደስ የሚል experience ነው ያለው።
የትሬድ አፕ customer service በዋናነት የተለያዩ customer ኦች ይመጣሉ። ከጀማሪ ላኪ እስከ ልምድ ያላቸው ላኪዎች ድረስ ይመጣሉ። ስለዚህ ልምድ ካላቸውም ከጀማሪዎችም የተለያየ experience የምታገኝበት እንትን ስለሆነ ብዙ customer ኦች መረጃም ሊጠይቁ የሚመጡ አሉ። ለእኔ ጥሩ customer ኦች ናቸው። እስካሁን የገጠመን challenge ም ስለሌለ ጥሩ እምነት ገንብቷል ትሬድ አፕ ብዬም አስባለሁ።
ትሬድ አፕ customer service ላይ በጣም ቆንጆና ጥሩ የሚባል ነው። ሁሉንም እንዳመጣጡ ነው የሚያስተናግደው። ከጀማሪ እስከ ልምድ እስካላቸው customer ኦች ይመጣሉ። ሁሉንም የሚፈልጉትን ነገር አስተናግዶ ይመልሳቸው።
በዚህ 8 ወር ውስጥ ምን የተለየ ገጠመኝ አጋጠመ?
Like በሁለት በሶስት ሰው እኔ ፎቶ ያነሳሁት mark ካላረኩበት ይደርሰኛል ማለት ለእኔ ሊሸጡልኝ ማለት ነው። ለራሴ ብዙ ጊዜ ይገጥመኛል እንደዛ። ወይም ደግሞ ሌላ ሰው ይሄ ቃል ምናምን ብሎ ይልክልኛል product ኡን፣ እኔ የራሴ እኔ የቀረጽኩበት የኔ voice ያለበት ማለት ነው።
በመቸኮል ሌላ ቦታ ሄደው ሲሸጡ default ተደርገው አንድ ሁለት ሰዎች በጣም እንደተቸገሩ።
ብዙ የተለየ ነገር አጋጥሞኛል። Especially ከሰዎች ጋር ያለኝ encounter ተቀይሯል። More ይሄ import ና export ሲባል እንደ ምንድን ነው እንደ ትልቅ እንደማይገባበት ነገር ነው የሚታየው እና በደንብ እንዳቀለልንላቸው በደንብ ማንኛውም ሰው ገብቶ ለስራው ፍቅር ያለው ሰው ወይም ማወቅ የሚፈልግ ሰው education ኑን በደንብ እንደሰጠናቸው እንዳስተማርናቸው ነው እንትን የሚለው። የተለያዩ misconception ኖች ነበሩ። እነሱን solve እያደረግን ሲሆን ደስ ይላል።
ግን አንዳንድ ጀማሪ exporter ኦች ሲመጡ ያው እኔ document ላይ ነው የምሰራው፣ ገና ምርት ከ plant እንደወጣ ብር ይግባልኝ የሚሉ customer ኦች አሉ። ይሄ ትንሽ ተደጋግሟል።
ከ client ጋር ያጋጠመኝ ነገር የለም፣ ግን ትልቅ ጠበቅ አድርገዋል። እዚህ ጋር ግን ያጋጠመኝ ነገር የለም። የእውነት አይ ባለፈው ያጋጠመው ስለመሰለው ነው። አላጋጠመኝ። ያጋጠመኝ customer እንትን ያለኝ ምንም challenge የፈጠረብኝ ነገር
ምንም አለመግባባት ተፈጥሮ አያውቅም።
አያውቅም።
መጀመሪያ ስለ ትሬድ አፕ ስትሰሚ የምን company ነበር የመሰለሽ?
Import export ነበር የመሰለኝ፣ ግን ስገባ marketing ም company ነው ያገኘሁት።
መጀመሪያ ትሬድ አፕ ሲባል ከስሙ የሚያስቡት ስለ trading፣ ስለ forex exchange ነው እና more በደንብ ሳስረዳቸው ስለ marketing import ና export ላይ እንደምንሰራ ሲያውቁ ይገረማሉ።
መጀመሪያ ስሰማ import export ውስጥ እንደሚሰራ ነው አውቄ የመጣሁት።
አሁን ላይ እየሰራ ያለው ፕሮጀክት ምንድን ነው?
Physically ከማገናኘት በዘለለ የ website ወይም B2B website create አድርጓል ድርጅቱ። እዛ ጋር directly ገዢዎችና ሻጮች እንዲገናኙ እሱን develop የማድረግ የማስተዋወቅና ገዢዎችም ሻጮችም እንዲመዘገቡ የማድረግ ስራ እየሰራሁ ነው ያለሁት።
Currently አዲስ launch ያደረግነው website አለ። እሱን ለማስተዋወቅ አንዳንድ ነገሮች በማየት ላይ ነው።
አሁን currently እየሰራ ነው ያለ ነው ትሬድ አፕ industrial supplies ነው። Manufacturing ኦች አሉ። እነሱ የሚፈልጉትን product ከጅቡቲ እንዲሁም ደግሞ local supply ማቅረብ የሚችሉትን እነሱን supply እናቀርባለን፣ እንሸጣለን ማለት ነው።
አሁን ላይ እየሰራሁት ያለሁት develop የተደረገ website አለ። እሱን ማስተዋወቅና የሚመጣውን feedback ደግሞ መመለስ ነው።
አሁን እየሰራሁት ያለሁት website ኡን በደንብ market ማድረግ ነው። So website ኡን market በማድረግ ውስጥ website ኣችን ምንድን ነው የሚያደርገው? Import ለሚደረጉ item ኦች ገዢ ማፈላለግ እና ኤክስፖርት ለሚደረጉ item ኦች እንደዛው የውጭ ሀገር ገዢ ማገናኘት ነው። So እሱን እንዴት ነው more ለሰው በሚረዳው መልኩ communicate ማድረግ የምንችለው፣ እንዴት ነው ማስረዳት የምንችለው፣ እንዴት ነው more user ኦችን ማምጣት የምንችለው፣ more እነሱን benefit የሚያደርግ ነገር ስለሆነ ማለት ነው። So እሱን እንዴት accomplish ማድረግ እንደምንችል እየሰራው እገኛለሁ። በቀጣይ አመት ትሬድ አፕ ምን እየሰራ ብታየው ደስ ይላል?
ትሬድ አፕ በቀጣይ አመት እየሰራ ባየው ደስ የሚለኝ ካምና የተሻለ አፈጻጸም ወይም ብዙ የኢትዮጵያ ላኪዎችን ከተለያዩ የዓለም አቀፍ ገዢዎች ጋር በዋናነት ማገናኘት ነው። ከዚህ በተጨማሪ website ኡ create ያደረግነው website the best marketing website ሆኖ ባየው ደስ ይለኛል በቀጣይ ዓመት።
ምን እየሰራ ባየው ደስ ይለኛል? More አሁን ያለውን marketing company ነው። More ደግሞ ከዚህ የበለጠ ሰርቶ የተለያዩ branch ኦችን ከፍቶ ማየት እፈልጋለሁ።
በቀጣይ ዓመት እንግዲህ አሁን expect የምናደርጋቸው ትልልቅ deal ኦች አሉ። እነሱን secure አድርገን እነሱን ከ manufacturing ኦች ማለት በእኛ ዘርፍ በ import ዘርፍ እነሱን ከጅቡቲ ራሳችን የምናስመጣቸው አሉ። እንዲሁም ደግሞ local supplier ኦች የሚያቀርቡት አለ። እነሱን በ mass በጣም big የሆነ supply ነው የምናቀርበው። እነሱን expect እናደርጋለን hopefully።
ትሬድ አፕን ይሄ website ኡ አድጎ ሌላ ደግሞ ከፍ ያለ ደረጃ ደርሰን እኛም አድገን ድርጅቱም አድጎ ባየው ደስ ይለኛል።
ትሬድ አፕ ላይ ወደፊት ቢያደርግ ብዬ የማስበው ደግሞ more market ኡን dominate ብናደርግ ደስ ይለኛል። ልክ እንደ አሊባባ ማለት ነው። በዛ መልኩ dominate ብናደርግ market ኡን ደስ ይለኛል። ትሬድ አፕ ከተመሰረተ ምን ያህል ጊዜ ነው?
ትሬድ አፕ officially ከተመሰረተ 2 ዓመት ሆኖታል።
ለምንድነው ወደዚህ የስራ ዘርፍ የገባው?
ምክንያቱም ከዚህ በፊት ሌሎች ቢዝነሶችም አሉ እና እነሱ የሚሰራቸው ቢዝነሶች ኤክስፖርት ነው የምናደርገው። ነገር ግን market ስንፈልግ እጅግ እጅግ በጣም ተሰቃይተናል። Market በቀላሉ ማግኘት አልቻልንም የነበር። Even የ default case ም experience አድርገናል። So default በተደረግንበት ሰዓት በጣም ብዙ ሰው ጋር፣ ብዙ broker የሚባሉ ሰዎች ጋር ደውለናል። ነገር ግን መፍትሄ አላገኘንም። ስለዛ ከዛ በኋላ okay ይሄ ነገር seriously መያዝ አለበት፣ ለብዙ ሰው መፍትሄ መምጣት አለበት ብለን ነው ትሬድ አፕ የተመሰረተው።
ትሬድ አፕን ለሁሉም ተደራሽ ለማድረግ በምን መልኩ እየሰራ ትገኛለህ?
Well፣ አሁን እንግዲህ እንደ company ትልቁ የምንለው ፕሮጀክት፣ I don't believe ሁልጊዜም ኤክስፖርት የሚደረግ ነገር በ broker ወይም ደግሞ በ middle company ዎች፣ middleman በሆኑ company ዎች መሸጥ አለበት ብዬ አላምንም። ሁልጊዜም ቢሆን ገዢና ሻጭ ቀጥታ መገናኘት አለበት። Which means any problem ቢኖር እያንዳንዱ communication ም buyer እና seller ቀጥታ መገናኘት አለባቸው ብዬ አምናለሁ። So እኔም ራሴ ኤክስፖርት ስለማድረግ ችግሩንም ስለምረዳው ግዴታ ሁለቱን link የሚያደርግ platform ያስፈልጋል። ለዛም ትሬድ አፕ B2B የሚባል website create አድርገናል። Almost አሁን በቅርቡ launch እናደርገዋለን። ስራ ግን ጀምሯል። ስለዚህ እሱ ላይ እየሰራን ነው ማለት ነው። Directly ያለምንም middleman supplier እና exporter እና buyer፣ exporter እና importer እንዲገናኝ የሚያግዝ platform build አድርገናል። እሱን market እያደረግን ነው። Market የምናደርግበት ምክንያት ባጭሩ ብዙ እዚህ ስራ ላይ ነው። ከዋናው የሀገራችን ችግር currency ነው። እሱን currency ለማምጣት direct communication መኖር አለበት ብዬ አምናለሁ። ስራም ተብሎ እንዲያዝ እንደዛ መሆን አለበት ብዬ አምናለሁ። ለዛ እንደ company ም እንደ ግለሰብም ሁልጊዜም አሁን website ኡን ላይ በደንብ involved ሆነን በጣም እየሰራንበት ነው።
እዚህ ስራ ከጀመርክ በኋላ ምን የተለየ ነገር አጋጠመ?
Well፣ ትሬድ አፕ create ሲደረግ መጀመሪያ ላይ እንደዚህ አልጠበቅኩትም የነበር። እውነት ለመናገር ይህን ያህልም impact ያደርጋል ብዬ አላስብም የነበር እውነት ለመናገር ነው። It's just ብዙ ሰዎች የተቸገሩ ሰዎች ስለሚኖሩ እነሱን ለማገዝ ብቻ ነበር create የተደረገው። ነገር ግን አሁን ላይ almost ዓለም ላይ ከኢትዮጵያ የሚገዙ ሀገሮች ጋር በሙሉ communication አለን። በጣም trusted የሆነ partnership ም እንዲሁም ደግሞ የ supplier agreement ም አለን ከብዙ ትላልቅ company ዎች ጋር። ስለዛ presence ኡ በጣም ከፍ ብሎብኛል። ከኢትዮጵያ ይልቅ እንደውም ውጭ ላይ በደንብ more presence አለን፣ more እንታወቃለን።
በቀጣይ በመጪው ዓመታቶች ምን እየሰራችሁ በምን መልኩ ቢሰፋ ደስ ይላል ትሬድ አፕ?
Of course website ኡ በደንብ መሄድ ይመስለናል። አሁንም even በደንብ officially በደንብ launch ሳናደርገው almost ወደ 600 ምናምን user already register አድርጓል። So ይሄ ቀላል ነገር አይደለም።
600 ምናምን ኤክስፖርት እና import ላይ የሚሰራ ሰው website ላይ ምንም ገና በደንብ ያላስተዋወቅ ነው website ላይ register አድርገ ማለት ቀላል ነገር አይደለም። ነገር ግን ደግሞ ከዛ በላይም በደንብ ምናልባት በዚህ በቀጣይ ዓመታት ውስጥ እስከ 1 ሚሊዮን subscriber ይኖራል ብዬ አስባለሁ። እሱም በደንብ exporter ኦችንም buyer ኦችንም even ደግሞ ለ import እቃዎችም እዛው supplier ኦች የቻይናም የህንድም የተለያዩ ሀገር importer ኦች እየተመዘገቡ ስለሆኑ በደንብ እሱ ነገር በደንብ scale up ያደርጋል ብዬ አስባለሁ። ብዙ ሰው ከችግሩ ይገላገላል። Even export ማድረግ that much luxury ነገር ይሆናል ብዬ አላስብም። አሁን ኢትዮጵያ ውስጥ exporter ሲባል luxury ስራ ወይም የማይደረስበት ተብሎ ነው የሚታሰብ። በጣም አስቸጋሪው ነገር የ process ኡና እንዲሁም ደግሞ mainly market ኡ ነው። እሱን ነገር እናቀለዋለን ብዬ አስባለሁ። እውነት ለመናገርም የኢትዮጵያን market በትንሹም ቢሆን influence እያደረግን ነው ብዬ አስባለሁ።